የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልኝ። እንደምንሰነበታችሁ። አክሊሉ እሱ ባለውና ዶዮ ካሉበት ፍርኩታ መጥቷል። እሱ ባለው እህቱ አረብ አገር እንድትላክ በጣም ቸኩሏል። ቀደም ብላ የሄደችው እህቱ ገንዘብ እየላከችለት ነው። ይህችኛዋ ደግሞ ስትጨመር ብዙ ገንዘብ ያገኛል። አክሊሉም ሰሞኑን አንዲት ሴት ከቀሰብ እንደምትመጣ ነግሯቸው ሲጨዋወቱ እንዳለ በመሃል ታቦር መጥቶ እና አክሊሉን ሰው ትሸጣላችሁ ብሏቸዋል። ምጥን ባሏ ናደው በአቶ አስመላሽ ዱላ ጠግቦ በመምጣቱ ተናዳበት እህልም አልሰጥም አብረኸኝም አትተኛም ብለዋለች። ወርቅ ውሃ ነጋሽን እንዳኮረፈችው ነው። ምግብም አብሬህ አልበላም ባይናት። ዋሲሁን እንደመጣ የባልና ሚስቱ ሁኔታ ስላላማረው ምግብ ሲቀርብ የተፈጠረውን ነገር ካላወቅኩ አልበላም፣ እጄንም አልታጠብም አለ። ነጋሽም በቅድሚያ እንብላና አንተው ባለህበት ሁሉንም ነገር እንነጋገርበታለን ሲለው ፈቃደኛ ሆነ። አክሊሉ የአቶ አስመላሽን ልጅ ወደ አረብ አገር ሊልካት መሆኑን ብሩክታዊት ሰምታ ለምን ይህን እንደሚያደርግ ስትጠይቀው አንዴ ሕፃናት አስከትቡ፣ እጃችሁን ታጠቡ፣ ጤና ጣቢያ ውለዱ፣ ውሃ አፍሉ ማለቱን ትተሽ አሁን ደግሞ ወጣት ሴቶችን ትምህርታቸውን እያቋረጥክ አረብ አገር ትልካለህ እያልሽ ስለሆነ ብታርፍ ይሻልሻል ብሎ በጥብቅ አስጠነቀቃት። እሷም ከርኩስ ስራ ካልተላቀክ በፍጹም እንደማልተውህ እወቅ እንዳለችው ገልጸን ነበር። ሳምንት ክፍል 33 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
ሰው የለም እንዴ ቤቱ? እዚህ ቤት
እንዴ አባዬ ምነው መጣ? እማዬ ደህና አይደለችም እንዴ?
አገሩን በነገር እየለኮስሽ እዚህ ደግሞ ምንም እንዳላደረገ ሆነሽ ተቀምጠሽልኛል።
ምንድን ነው አባዬ? እዚህ ስራ ቦታ ያለ ዛሬ መጥተህ አታውቅም። ምን ሆነህ ነው?
አንቺኑ ልጠይቅሽ እንጂ ምን ሆነሽ ነው እንዲህ የምትይዢ የምትጨብጪውን ያጣሽ?
እውነት እማዬ ደህና ናት? ምንም የተፈጠረ ችግር የለም?
አለ እንጂ ችግር። አንቺ ተተፈጠርሽ ጀምሮ ቤቱ ተችግር የተላቀቀው መቼ ነው?
እኮ እሺ ንገረኝ፣ ምንድን ነው የተፈጠረው?
ቆይ ልጁን ምን አድርግ ነው የምትዩ? ምን ያርግሽ?
ማንን?
ልጅ አክሊሉን።
አሃ፣ ስለ እሱ ልታናግረኝ ነው የመጣኸው?
አዎና፣ ለምን አላናግርሽም? ተደህና ወዳጄ ለምን ታቀያይሚኛለሽ?
እኔ ልጅህን የት ወደቅሽ እንዴት እየኖርሽ ነው ብለህ አንድም ቀን እዚህ ደጅ ረግጠህ የማታውቀው ሰውዬ ለአክሊሉ ጥብቅና ለመቆም ነው የመጣኸው?
ወደሽና ጥጋብ ፈንቅሎሽ የወጣሽውን ምን ሁኚ ብዬ ነው ላይሽ የምመጣው? የሚጠቅምሽን ሳትለይበት ነው እንዴ ተማርኩ የምትዩ?
የሚጠቅመኝንና የምጠቀምበትንማ አውቀዋለሁ። ግን ይሄ ነው አባትነት ላንተ?
አረብ ሀገር ልላክ ብለሃልና ለፖሊስ ነው የምጠቁመው የምትዩ አንቺ ምን ብትጠግቢ ነው?
የፖሊስ ስም አልጠራሁም። ግን ነገ ከነገ ወዲያ እነሱ ጋር መግባቱ ስለማይቀር ነው እጠቁማለሁ ፖሊስ ምናምን የሚልህ።
ፖሊሶቹ አንቺ እሰሩ ያልሻቸውን ነው የሚያስሩት?
ለምን? ፖሊስ ራሱን ማንንም ማሰር አይችልም። ራሱ ስራው ነው ሰውየውን የሚያስረው።
እኔን አክብሮ ወዳጅነቴን ፈልጎ እንጂ ያን ያህል ስትናገሪው ዝም እንደማይልሽ አታውቂም?
አላውቅም ነበር። አንተ ግን ንገረው። ሂድ፣ ብቻዋን ናት። ማታም ብቻዋን ስታድር ጠብቅና ገብተህ የፈለግከውን አድርገህ ውጣ በልና ንገረው።
ምን ምን? እኔ አውላቸው ነኝ ልጄን አንድ ነገር አርጋት ብዬ የምመክረው?
ልጅነቱን አባትነቱን እንኳን ተው። ከኔ ልጅነት የእሱ ወዳጅነት ከፍ ብሎ ቢታይህ አይደል እንዴ በንዴት ተሞልተህ የመጣኸው?
እኮ እኔ አባትሽ ነኝ ይሄን የማደርገው?
አዎን አንተ አባቴ። አንተ ለምታገኘው ሽርፍራፊ ገንዘብ የሰው ህይወት አታጥፋ፣ ትማርና ቋሚ ህይወቷ ይለወጥ ነው ያልኩት እኔ።
አንቺ ምን አግብቶሽ ነው ይህን የምትዩ?
እንዴ አነጋገራችሁ ሳይቀር አንድ ሆኗል። እሱም እንዲሁ ጠይቆኝ ጠቃሚ ሆኖ የማልገባበት አንድም ቦታ እንደሌለ ነግሬዋለሁ።
ተማረች ያልተማረች ደግሞ የት ልደርስ ነው? አንቺንስ ተማርኩ ማለትሽ አይደለም እንደዚህ የሚያናግርሽ።
እሱን እውነት ብለሃል። ትንሽ ፊደል ስለቆጠርኩ ጠይቃለሁ፣ ለምን እላለሁ። ስለዚህ ማንም ወንድ መጥቶ ሊገለኝ እንጂ ረግጦኝ ሊቆም አይችልም።
እኔ እናትሽን ታግዣለሽ ብዬ ታናሿን አግባ ብለው አንቺ በዚያው ገፍተሽ አሻፈረኝ አላገባውም አልሽ።
ከዛ እሷ ገባ። ምን ይሁን ብለሽ ነው ትዳሩን የምትበጠብጪውና እሱን የምትከተዩ ልትለኝ ነው?
አዎና እልሻለሁ። ባታቋርጭኝ እልሽ ነበር።
አንተ አባቴ ሳትሆን አክሊሉ እድሜው ገፍቶ የመጣ ነው የመሰለኝ።
ምን ማለት ነው?
በመልክና በእድሜ እንጂ ባስተሳሰብ አንድ ሆናችሁብኛ።
እንደሱ መሆን ብችል አድሎኝ ነው። የእድሜውን ማነስ አይተሽ ነው ትልቅ ሰው የማታደርጊው። ልጅ አክሊሉ ከትልቆቹም በላይ ትልቅ ነው ቢገባሽ።
እንዲገባኝ አልፈልግም። አሁን የምትፈልገውን ሁሉ በልልኝ ያለህን ሁሉ ተናግረህ ጨረስክ?
ያለ ስራሽ እዚህም እዚያም ጥልቅ ማለቱን አቁሚ ልልሽ ነው የመጣው።
አላቆምም። ማንም መንገዴን አስምሮ በዚህ ሂጂ ሊለኝ አይችልም።
ምን? ይሄ ነው ለኔ ለአባትሽ የምትመልሽልኝ?
ለአባቴ ሳይሆን ለአክሊሉ ነው እንጂ። እዚህ ቦታ መጥቶ ያየሁት አባቴን ሳይሆን አክሊሉን ነው።
እንግዲያው ያሻሽን በይ። ተንግዲህ አክሊሉ ጫፍ ላይ ብትደርሺ ጠብሽ ተኔ ነው ተሌላም አይደል።
አሁን ተናግረህ የጨረስክ መሰለኝ። ለአክሊሉ ያልኩህን እንዳትረሳ። ላንተም የገዛ ልጁን አንድ ነገር አረጋት ተምትባል ኃጢአትና ወንጀሉን እንዲሸከምልህ ለሱ ንገረው።
ሌላስ የምትናገረው የለም?
አለኝ። ደህና ዋል አባዬ። አሁን ጨርሻለሁ።
እንደምን ዋልክ አቶ ሰብስቤ?
እንደምን አለሽ የምስራች። ክፍሉ ስብሰባ ላይ ስለነበርን ትንሽ አየሩ ታፍኗል።
አይ ምንም አይደለም። እኔ የምለው ስብሰባው እኔን አይመለከትም ነበር?
ቢሆን ነው።
የመምሪያና የክፍል ኃላፊዎች ሁሉ ሲሰበሰቡ እንዴት እኔን ላይመለከተኝ ቻለ?
እዚህ መስሪያ ቤት ውስጥ የምንሰበሰበው መቼም ጊዜ ሲተርፈን ወይም እንዲሁ ለመነጋገር ያህል ለውጥ ለማምጣት ነው።
ይሄማ ግልጽ ነው።
ለስራ እንደምንሰበሰብ ታውቂያለሽ?
ምን አይነት ጥያቄ ነው አቶ ሰብስቤ? እንዴት አላውቅም?
ምን አውቃለሁ። አንቺ ሁሌም የዚህ መስሪያ ቤት ስራ አይጥምሽም።
ለምን?
ምናልባት ለአንቺ የእውቀት ደረጃ ተመጣጣኝ የሆነ ሰው ያለ ላይመስልሽ ይችላል።
እንዴ እንዴት እንደዚህ ልትቻልክ?
የሰው ስራ አይጥምሽም። ብትመጪም ከምትደግፊው የምትቃወሚው ይበልጣል።
የሚበልጥ እንኳን አይመስለኝም። ግን ልክ ያልመሰለኝን ነገር አንዳንዶቹ እንደሚያደርጉት ገብቶኛል፣ ተስማምቻለሁ ብዬ በወጣ ለማን ይጠቅማል?
አለመግባባትና በየምክንያቱ መጨቃጨቅስ ለማን ይጠቅማል?
አለመግባባት ሊጠቅም ይችላል።
ንትርክ ከግጭት ውጪ ምን ያመጣል?
የተለየ መንገድ ያመጣል። ሰዎች ሁሉ ከተግባቡ ለምን አዲስ አሰራር ያመጣሉ?
አሃ፣ ገና ለገና አዲስ ነገር ቢመጣ ብለሽ ነዋ ሆን ብለሽ አለመግባባትን የምትፈጥሪው። እኔ ደግሞ ባለማወቅ ይሆናል እያልኩ እጃጃላለሁ።
ከማንም ጋር ሆን ብዬ አለመግባባትን አልፈጥርም።
ይኸው እዚህ ቢሮ ከገባሽ እንኳ ተግባብተን ልናወራ አልቻልንም። ምናልባት እንግዲህ ይህን አለመግባባት አላስፈላጊ ይሆናል።
ያልተግባባ ነው በእኔ ምክንያት አይመስለኝም።
አንተ ነህ እያልሽኝ ነው?
ከሰው አትግባቢም፣ የእኛ ስራ አይጥምሽም ስትል መቼም ልክ ነው ብዬ ማለፍ የለብኝም። ማስረዳት አለብኝ።
በአንድ በኩል ስብሰባ አልተጠራሁም ታያለሽ።
አሃ፣ ለዚያ ነው ያልተጠራሁት።
ይልቁን አንዴ ላይ ሌላ ጊዜ ታች ከማለት ስራሽን መስራት ነው የሚያዋጣሽ።
እኔም መስራት ነው የምፈልገው።
ክሱንም እንደ ስራሽ አንድ አካል አድርገሽ ነው የምትቆጥሪው?
ተገድጄ መስራት የማልችል መሆኑ ሲሰማኝ እንዴት መስራት እንዳለብኝ ለመጠየቅ እንዲሁም በሚገባው መጠን እየሰራው እንዳልሆነ ማሳወቅ ስለነበረብኝ ነው ወደ በላይ የሄድኩት። ክስ ግን አይደለም።
ሰብስቤ አላሰራኝ ብሎ ክስ አይገባኝም። ለነገሩ ግን የኔን ተይውና ባለቤትሽ ይረዳሻል? ተይው ተይው፣ ቢረዳሽ ሰንቀሮና ቀሰብ ቤታችሁን ሁለት ክፍላችሁ ትኖሩ ነበር።
አቶ ሰብስቤ በምንም መንገድ ስለ ትዳሬ አታንሳ ብዬ ነግሬሃለሁ።
ከባልሽ ጋር ካልተግባባሽ ከኔ ጋር ባትግባቢም እንዳይገርመኝ እፈልጋለሁ።
ማን ነው አልተግባባንም ያለ?
እየተግባቡ ሁለት ቤት መኖር አለ መቼም።
ማን ነው ግን ይሄንን አሉባልታ እየለቀመ ላንተ የሚነግርህ?
አሉባልታ?
አዎ፣ ሳይጣራ የተወራ እውነት ያልሆነ ወሬ ሁሉ አሉባልታ ከመባል ውጪ ስም ሊሰጠው አይችልም።
ያንቺ ወደ ሰንቀሮ አልመለስም፣ የባልሽም ወደ ቀሰብ አልመጣም ብሎ ተፋጣችሁ መቀመጣችሁ ነው አሉባልታ።
ለዚህ ምንም መልስ አልሰጥህም።
እታጉ እዚህ ቤቶች
እባክሽ ውብዳር ባትኖር ነው። ተመቼ ወዲህ ነው ደግሞ ታጉ በሯ የተዘጋው?
አለች። የሆነ ሰው ልብ ብሎ ወደ ቤት ሲገባ ከርቀት አይቻለሁ።
ወንድ ነው ሴት?
እየተጫወትን ስለነበር ልብ አላልኩም። እታጉ፣ ኧረ እታጉ!
በሩን ዘግተው ነው የተመለሱት ማለት ነው። ታዲያ ወዴት ገቡ ይባላል?
እንዳንገባ ፈልጋ ይሆናል እንጂ እንደዚህ አይደል የሚያደርጉት?
አይ እታጉማ ዋነኛዋ ተባባሪያችን ናት። እሷ እንዲህ አታረግም።
እኔም ታረጋለች ብዬ አላምንም። ግራ ቢገባኝ እንጂ።
የውጭው የአጥሩ በር ብቻ ሳይሆን የቤቱም ዝግ እኮ ነው። ኧረ እባክሽ ማንም የለም እንሂድ።
እንደውም ሞቼ ያገኛለሁኝ። አይኔንስ አልጠራጠረውም
እኮ የውጭውንም የውስጡንም ዘግተው ተቤት ናቸው ነው የምትይ?
ይሆናል እንዴ። ማየትማ ይኸው ከዚህ ከበሩ እመር ብሎ ወደ ቤት ሲገባ አይቻለሁ። ወንድ ይሁን ሴት ነው ያላየሁት።
እንዴት ሱሪና ቀሚስ የታጠቀን አትለይም
እንዴ? ቆይ መጸዳጃ ተሰርቶ የተደፈነውን አብረን ልናቋፍርሽ ነው፣ ወዲህም ደግሞ የእጅ መታጠቢያውን አብረን እንድናበጅ እንመጣለን ብለሻታል እንዴ?
እንዲህ በዝርዝርም ባይሆን ለመጸዳጃ ጉዳይ እንመጣለን ብያታለሁ።
ምናልባት ባላ ከልኩላትስ ቢሆን?
እሱማ ወትሮም አይፈልገውም። ሴትየይቱ ግን ተርብ ናት። አረጋለሁ ያለችውን ሳታረግ አትመለስም።
አዎ እንደሱ ነበረች። ምናልባት አሁን ተቀይራ ይሆናል፣ አላውቅም።
ባሏስ እዚያ አክሊሉ ጋርማ አይደለም ይሰራ። እሱማ አክሊሉ የእኛን ስራ ለማደናቀፍ ቀን ቀርቶ ሌሊትም አይደክምም
እኮ። እሱን እኮ ነው የምምልሽ።
እታጉ እንዲህ አታረግም። ባይሆን ደግሞ ባሌ ተቆጥቶኛልና አትምጡ ትላለች እንጂ እንዲህ እንደ ሌሎቹ ወደ እሷ መምጣታችንን አይታ በር ልትዘጋብን፣ ኧረ አይሆንም።
እንግዲህ የሆነውን አብረን ልናየው አይደለ?
በቃ እንሂድና ወይ ወደ ኋላ ወይ ነገ እንመጣለና።
በቀን እንደ ህልም እየሆነ የሚታይብኝ በሽታ ካለ እጠራጠራለሁ። በቀጥታ አንዳች ሰው ነገር ወደዚህ ውልብ ብሏል።
እታጉ፣ ኧረ ታጉ!
እንዲህ ይኸው ይኸው በሩ ተከፈተ። የቀሰብ ሰው ለወሬ ብቅ ብቅ ሲል ይኸው ተመልከች።
ታያቸው እባክሽ። ይቻት እታጉ፣ እታጉ፣ እኛ ነን እኛ ነን።
ማናችሁ እናንተ?
እንዴ ብሩክታዊትና የውብዳር ነን።
በህግ አምላክ እናንተ ሰዎች ተደጄ ላይ ሄዱልኝ። በህግ ብያለሁ።
እንዴ እታጉ አውቀሽናል?
ክፈችልንና እንነጋገር እስቲ።
በህግ ዞር በሉልኝ ተደጄ። በኋላ ውኡ ብዬ ጮህና አገር እንዳይታመስ።
እታጉ ምን ሆነሻል? አውቀሽን ነው ግን?
አውቄያችኋለሁ።
ሽንት ቤትሽን ቆፍሪ፣ ልጆችሽን መጥኝ ልትሉኝ አይደል? ሂዱልኝ፣ ከዚህ አልፈልግም።
እንዴ እሺ እኮ ለማንኛውም አናግሪንና እንሄዳለን።
አላናግርም ያልኩስ እንደው ተደጀ ላይ ሂዱ፣ ኋላ ከፍ ያለ ጠብ እንዳይመጣ።
በይ እንሂድ። የውብዳር አንቺ ልክ ነበርሽ እናቴ።
እንዴ እኔማ ሳላናግራት አልሄድም።
እንሂድ። በግድ ማስተማር የለም። ደግሞም የሆነችው ቢኖር እንጂ ታጉ ባንዴ እንዲህ ልትቀየር አትችልም። እንሂድ።
ሂዱልኝ እንጂ ተደጄ፣ ምን አጥሬ ስር ሆናችሁ ትንሾካሾኳላችሁ?
እውነትሽን ነው፣ እንሂድ። ሌላ ጊዜ መንገድ አግኝተን እናወራታለን። ሆይ ወይ ጉድ!
አክሊሉ እንደምን አለ?
እንደምን አለ? እንደሱ ነው ያልሽው?
ሰው ሲገናኝ ምንድን ነው የሚባለው?
በደህና እንዳይኖር የምትፈልጊውን ሰው ደህና ነህ ማለት ቀልድ ነው ብዬ ነዋ።
እሱን ያሰብከው አንተ ነህ። እኔ ግን ማንም ሰው ደህና እንዳይሆን የምመኝ አይደለሁም።
እኔ ማንንም ሰው አላልኩም፣ የራሴን ነው የተናገርኩት።
አንተም ብትሆን ደህና እንድትሆን እፈልጋለሁ። ደህና ሆነህ ከጥፋት ብትማር ነው የምመርጠው።
ከጥፋትህ?
አዎ ከጥፋትህ። እኔም ሌላውም ጥፋት አለበት አይደል? አንተም አለብህ።
እኔ የለብኝም ባክሽ።
እውነት በልህና በመካድ አይጠፋም መቼም።
ይህንን ልትነግሪኝ ነው በሬ ላይ የጠበቅሽኝ? ለምን አትገቢም ታዲያ? ግቢ።
እንግባ። የምንነጋገረውን ሚስትህና ቤተሰቦችህ ቢሰሙት ግድ ከሌለ ለእኔ መግባቱ ችግር የለውም።
ምንድን ነው የምንነጋገረው?
የአቶ አስመላሽን ልጅ ሙሉን አረብ ሀገር ልትካት ነው።
ምን አግብቶሽ ትጠይቅኛለሽ?
ለምን አያገባኝም? ወላጆቿ ብቻ አይደሉም የሚያገባቸው።
አንቺ ግን ስንት ቦታ ነው የምትገቢው?
ለመንደሬ ነዋሪዎች ለሰው ልጅ የሚጠቅም የትኛውም ቦታ የሚያስገባኝ ሆኖ ካገኘሁት እገባለሁ።
በሽ ይሄ ጉዳይ ስለማያገባሽ አትግቢ።
መግባት ያለብኝና የሌለብኝን ራሴ ወስናለሁ።
ልክ ነሽ። እኔን አያገባኝም። አንቺም እኔን ጉዳይ ውስጥ ከተሽ አታናግሪኝ እንጂ አያገባኝም።
ዋናው የችግሩ ፈጣሪ አንተ ሆነ እንዴት ነው ጉዳይ ውስጥ የማትገባው? ራስህን የገባህበት።
እኔም የምገባበትና የማልገባበትን ራሴ እንድወስን ተኛ።
የምስራቅ ጉዳይም አሁንም ካንተ ራስ አይወርድም። አሁን እሱን ተወውና ሴቶችን በህገ ወጥ መንገድ መላክ ወንጀል እንደሆነና እንደሚያስጠይቅህም ማወቅ አለብህ።
እሺ አውቃለሁ። ስለ ምክርሽ አመሰግናለሁ።
የሰው ህይወት የሚጠፋበትን ጉዳይ መቀለጃ ማድረግ ይሄ ሰው መሆን አይደለም።
አንቺ ማን ነሽ? ሰው በድህነት የማቀቀ ይማር፣ ቤተሰቡም ከድህነት አይውጡ ብለሽ ፈራጅ ሆንሽው አንቺ ማን ነሽ?
ይሄ ፍርድ አይደለም። ለግል ጥቅምህ ብለህ እህቶቼን ወደ እሳት ስትከታቸው ግን ዝም አልልህም።
በሙሉ ነው ስለ ራስሽ እህቶች የምትከራከሪው?
አየህ፣ እንዲህ ነው የምታስበው። እህትም ወንድምም ለአንተ የእናት የአባት ልጅ ነው። ለእኔ ግን ቀሰብ ያሉ ሴቶች ሁሉ እህቶቼ ናቸው።
ሕፃናት አስከትቡ፣ እጃችሁን ታጠቡ፣ ጤና ጣቢያ ውለዱ፣ ውሃ አፍሉ ማለትሽ ቀርቶ ፊደል እየቆጠራችሁ በረሃብ ሙቱ ብለሽ መቀስቀስ ጀመርሽ።
በጊዜያዊ ብልጭልጭ ነገር ተታላችሁ ረጅሙን ህይወታችሁን አታሳጥሩት ነው የምለው።
ለሱስ ቢሆን አንቺ ምን አገባሽ?
ነገርኩህ እኮ ለሰው ልጅ ጠቃሚ ነገር ሆኖ አያገባኝም የምለው ቦታ የለም። እኛ እየዞርን ጤናችሁን ጠብቁ ብንል አንተ ሴቶቹን ሁሉ እንዳይማሩ አድርገህ ወደ ሞት ከላካቸው ማስተማራችን ምን ዋጋ አለው?
አንቺ ግን በእኔ ማግባት ያገባሁት ደግሞ ጓደኛሽን በመሆኑ ስለምትቀኝ ነው አይደል? በወጣው በገባውበት የምትከተይኝ
ጉዳዩን ወደ ሌላ ቦታ አትውሰደው
ነው። ሌላ ምንም ምክንያት የለሽም እኔን የምትከታተይበት።
የበቀል አርጩሜ ለሆነችው ለጓደኛዬ ለመሰረት ሁሌም አዝንላታለሁ። እኔን ያናደድከኝ መስሎ እንጂ በህይወቴ ውስጥ የመርፌ ጫፍ ያህል ቦታ ማልሰጥ ሰው እንደሆንክ በእርግጠኝነት ታውቀዋለህ።
የመርፌ ጫፍ አልሽ እንደዛ? አንቺ አስኮናኝ፣ ለአባትሽ ብዬ እንጂ እዚሁ ነበር አፍኜ የምገልሽ።
አየህ፣ እውነቱን ስነግርህ ተናደድክ። አሁን ስለተግባባን የእኛን ጉዳይ ተወውና ልጅቷን ተዋትና ትማርበት።
አያገባሽም። ሁለተኛ አጠገቤ ብትደርሺ አልለቅሽም። አልደረስኩብሽም፣ አትድረሽብኝ።
ነግሬሻለሁ።
ደርሰህብኛል፣ እደርስብሃለሁ። ከርኩስ ስራ ዞር ካላልክ መደራረሳችን አይቀርም።
ብሩክታዊት አክሊሉ ስራውን እንዳታደናቅፈው አማላጅነት የላካቸውን አባቷን ይህን ወጣት ሴቶችን ወደ አረብ አገር የመሸጥ ተግባሩን ካልተወ በፍጹም እንደማትተወው ነግራቸዋለች። አክሊሉ ይህንን የብሩክታዊትን ኃይለ ቃል ሲሰማ ችግር ይፈጥርባት ይሆን? አቶ ሰብስቤና የምስራች አልተስማሙም። እንዲያውም አቶ ሰብስቤ የማያገባው ገብቶ እንኳን ከኔ ከባለቤትሽም አትስማሚም ብሏታል። የምስራች ከእንዲህ አይነቱ ሰው ጋር እንዴት ተስማምታ ስራዋን ልትሰራ ትችላለች? እነ ብሩክታዊት መጸዳጃ አብረዋት ለመቆፈር፣ የእጅ መታጠቢያ ለመስራት እታጉ ጋር ቢሄዱ እታጉ በአክሊሉ ተግሳጽ አልፈልግም አለቻቸው። እታጉ በአክሊሉ ተጽዕኖ ስር ወድቃ እስከ መቼ ቃሏን ተግባራዊ ታደርጋለች? የነ ብሩክታዊትስ ቀጣይ እርምጃ ምን ይሆን? ናደው አክሊሉ ባዘዘው መሰረት የአቶ አውላቸውን ክምር ዝናብ እንዲገባው ለማድረግ ፈቃደኛ ሆኗል። እውነት ናደው ጨክኖ ይህንን መጥፎ ተግባር ይፈጽም ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ መቅደስ ወርቅነህ እንደ የወብዳር፣ ቀለመወርቅ በቀለ እንደ ታጎ፣ እስማኤል መሐመድ እንደ አቶ አውላቸው፣ አቤል ክፍሌ እንደ ሰብስቤ፣ አዩብ መሐመድ እንደ ናደው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
የብርሃን አጽናፋት ተከታታይ ድራማ ሽልማት የሚያስገኙ የመጀመሪያ ዙር ጥያቄዎች። 1. ከድራማው የወደዳችኋቸውና ያልወደዳችኋቸው ገጸ ባህሪያት የትኞቹ ናቸው? ለምን? 2. ከድራማው ክፍል ውስጥ ስሜታችሁን በተለየ ሁኔታ የነካና ለለውጥ ያነሳሳ ነገር ነበር? በዝርዝር ያብራሩ። 3. የብርሃን አጽናፋት ድራማ መልእክቶች ለተግባራዊ ሥራ እንዲነሳሱ ያደረገውት ሁኔታ አለ? መልሶ አዎ ከሆነ ከድራማው ባገኙት አዲስ ዕውቀት ምን ሥራ እንዳከናወኑ ወይም ለማከናወን እንደተዘጋጁ ቢገልጹልን። መልሳቸውን 2 ሳምንት ባልበለጠ ጊዜ ውስጥ መላክ ትችላላችሁ። አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672፣ አዲስ አበባ። መልሶቻችሁን በአካል ቀርባችሁ ለምትሰጡን አድራሻችን ባምቢስ ሱፐርማርኬት አካባቢ መካነ ኢየሱስ ሕንፃ ሰባተኛ ፎቅ ላይ እንገኛለን። ማሳሰቢያ፣ የተብራራ መልስ ለሚሰጡ ሽልማት ይሰጣል። Population Media Center። አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። በደህና ቆዩን።